መረበሽ እንዳለ ሁሉ መረጋጋትም አለ። ባለህበት ሁኔታ ላይ ብቻ ተመርኩዘህ አታልቅስ። ሙደ በሰረክ፣ አይንህን ከግድግዳ በስተጀርባ ወዳለው ነገር ረዘም አድርገህ ተመልከት። አሕሲን ዘነ ቢላህ፣ አላህ እንዲህ ያደርገኛል፣ ከዚህ ጭንቀት ያወጣኛል፣ ከዚህ ችግር ያወጣኛል፣ ይገላግለኛል፣ ፈትሕ ይመጣል፣ ጥሩ ነገር ይመጣል፣ ተድላ ይመጣል ብለህ አስብ። ረጃ፣ انتظار الفرج፣ በአላህ Subhanahu Wa Ta'ala ላይ መተማመን፣ አላህ እንዲህ ያደርግልኛል ብሎ ማለት መጠበቅ ዒባዳ ነው፣ ረጃ ይባላል። አላህ ደግሞ አንድን ነገር ባለበት ሁኔታ አያዘልቀውም። ኩለ የውሚን ሁወ ፊ ሸአን፣ አላህ Subhanahu Wa Ta'ala በእያንዳንዱ ቀን ነገሮችን ይገለባብጣል። አላህ ስራዎችን ይሰራል። ዩኑስ ኢብኑ መታን እንመልከት ዓለይሂ ሰላም። አሳ ነባሪ ዋጣቸው፣ ጨለማ ነበር። አንድ ጊዜው ባህር አለ፣ ሁለተኛ ጨለማ፣ የአሳው ሆድ አለ፣ ሶስተኛው ጨለማ። እዛ ውስጥ ሆነው ግን ተስፋ አልቆረጡም፣ ሐዘን አልገባቸውም፣ አልተከዙም። አላህን በማስቆጣታቸው እንጂ በሁኔታው አልተከፉም። ምን አሉ ግን? ላ ኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። ላ ኢላሃ ኢላ አንት፣ ጌታዬ ሆይ ያለ ፍቃድህ መጣሁ፣ ይሄ ደረሰብኝ፣ ይሄ አይከፋኝም አንተን ያስቆጣው ከሆነ እንጂ ካንተ ባሻገር ሌላ አምላክ የለም። ሱብሓነክ፣ አንተ ጥራት የተገባህ ጌታህ ነህ። ኢኒ ኩንቱ ሚነ ዛሊሚን፣ ያለ ፍቃድህ እንዲህ በማድረጌ ራሴን ነው የበደልኩት ብለው አሉ። ፈጃአ አልፈረጅ፣ ፈረጅ መጣ። አሳው የባህር ዳርቻ ላይ ተፋቸው። አላህ Subhanahu Wa Ta'ala መረጣቸው፣ ተንከባከባቸው። ስለዚህ ያ አኺ ተስፋ አትቁረጥ፣ የእስ አታደርግ። ያዕቁብ አለይሂ ሰላም የዩሱፍ ወንድሞችን ምን ተስፋ የቆረጡ ቢሆኑም የዩሱፍ ወንድሞች ላ ተይአሱ ሚን ረውሒላህ ብለው ምክር ሰጡ። ከአላህ Subhanahu Wa Ta'ala ረሕመት እዝነት ተስፋ አትቁረጡ፣ አላህ ይምራችኋል። ስለዚህ የእስ፣ እንዲሃሽ፣ እንዚዓጅ፣ ተስፋ መቁረጥ፣ ማዘን፣ መተከዝ፣ መሰበር፣ መሰባበር አያስፈልጉም። ወሰሐ አንሁ ዓለይሂ ሰላቱ ወሰላም፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? اعلم أن النصر مع الصبر وأن الفرج مع الكرب وأن مع العسر يسرا። እወቅ፣ واعلم እወቅ፣ أن النصر مع الصبر፣ ድል የሚመጣው ድል መቀዳጀት የሚገኘው ሰብር ሲደረግ ነው። وأن الفرج مع الكرب፣ ፈረጅ የሚመጣው ፍትህ የሚመጣው ፈረጅ ነስር የሚመጣው ከከርብ ጋር ነው፣ ከመጨነቅ ከመጠበብ ጋር ነው። ሰሂረት ዑዩን፣ የተወሰኑ አይኖች እንቅልፍ አጡ። አይን ኮርኒስ ሲቆጥር ያድራል። ሰሂረት ዑዩኑን፣ የተወሰኑ ከፊል አይኖች እንቅልፍ አጥተው አደሩ። ወናመት ዑዩኑን፣ ሌሎች አይኖች ደግሞ በእንቅልፍ ተሞልተው ሰምጠው ተኝተው አደሩ። እነኛ እንቅልፍ ያጡት አይኖች ግን في شؤون تكون أو لا تكون፣ ወይ በሚሆን ነገር ነው፣ በሚሳካ ነገር ነው። أو لا تكون ወይ በማይሳካ ነገር አያውቁትም። يا أخي إن ربا كفاك ما كان بالأمس፣ ትላንትና የሆነውን ነገር የገላገለህ አላህ፣ ከትላንት ጭንቅ የገላገለህ ያዳነህ ያተረፈህ አላህ سيكفيك في غد ما يكون፣ ነገ ደግሞ የሚሆነውን ነገር አላህ ይገላግልሃል፣ አላህ ይበቃሃል። ስለዚህ ላ ተሕዘን። ሁለተኛው ርዕስ ፈክር ወሽክር ይላል። ፈክር፣ አስተውል፣ እይ፣ ተመልከት፣ ብዙ ኒዕማዎችን ታገኛለህ። ያን ጊዜ ወሽኩር፣ አላህን አመስግን። አላህ Subhanahu Wa Ta'ala ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ይላል። የአላህን Subhanahu Wa Ta'ala ኒዕማ ጸጋ ብትቆጥሩ ብትመዘግቡ ቆጥራችሁ አትዘልቁትም ይላል። በጣም ብዙ ነገር ነው። እዩ፣ ሲሐቱን ፊ በደን፣ አካልህ ጤናማ ነው። አገርህ ሰላም ነው፣ ጤና ነው። ጊዛኡ ወኪሳ፣ የምትበላው ምግብ አለ፣ የምትለብሰው ልብስ አለ፣ የምትተነፍሰው ንጹህ አየር አለ፣ የምትጠጣው ቀዝቃዛ ንጹህ ውሃ አለ።
ስለዚህ ዱንያ ሁሉ አካባህ ነው ያለችው ማለት ነው። አላህ Subhanahu Wa Ta'ala ወአስበገ አለይኩም ኒዓመሁ ዛሂረተን ወባጢና ይላል። አስበገ አለይኩም በእናንተ ላይ አንቧቧ፣ ሸፈናችሁ፣ ከበባችሁ፣ ኒዓመሁ ዛሂረተን ግልጽ በሆኑ ጸጋዎች እናንተ ማየት በቀላሉ ማየት በምትችሉት፣ ወባጢነተን እንደዚሁም ድብቅ በሆኑ፣ ለምሳሌ አእምሮን ይመስል የተደበቀ አይነት፣ ጤንነትን ይመስል በግልጽ የማይታይ አይነት፣ እንዲህ እንዲህ ባለ ነገር ግልጽ በሆነ ኒዕማ እንደዚሁም ልታዩት በማትችሉት ኒዕማ አላህ ከበባችሁ፣ አላህን አመስግኑ ይላል። عندك عينان ولسان وشفتان ويدان ورجلان وأمن في أوطان فبأي آلاء ربكما تكذبان። عندك عينان ሁለት አይኖች አሉህ፣ ሰላማዊ የሆኑ ያልታመሙ ጤነኞች ያልታወሩ የምታይባቸው፣ ወሊሳኑ ወሸፈታን የምታወራበት ምላስ አለ፣ ሁለት ከንፈሮች አሉ። ወየዳኒ ወሪጅላን ጤናማ ሁለት እጆች አሉ፣ ሁለት እግሮች አሉ። ወአምኑን ፊ አውጣን ያልተረበሸ ያልታወከ ሰላማዊ አገር አለህ። ይሄ ሁሉ አለ፣ ግን አላህን አታመሰግንም። አላህ ፈቢአይ አላኢ ረቢኩማ ቱከዚባን ይላል። ጅኖችን ሰዎችን እያናገረ በየትኛው የጌታችሁ ኒዕማ ነው የምታስተባብሉት? አላህ እንዲህ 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 አላደረገላችሁም እያለ በሱረቱ ረህማን ኒዕማዎቹን ጠቅሶ ፈቢአይ አላኢ ረቢኩማ ቱከዚባን ይላል። አጠገብ ያለን ነገር አስተውል። ኡሽኩር الموجود፣ ስላጣኸው ነገር አታልቅስ። አላህ Subhanahu Wa Ta'ala ወፊ አንፉሲኩም አፈላ ቱብሲሩን ይላል። እስቲ።